አለይኩም ወራህመቱላሂ ወበረካቱ። ሐባይብ ገልቢ እንዴት ናችሁ? ሰላም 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 ብያለሁ። ሁላችሁንም ሰላምታዬ በያላችሁበት ድረስ። ዛሬ እንግዲህ የምንገኘው ሪያድ ከተማ ነው። ሪያድ ከተማ ሐየል መለዝ ይባላል መሰለኝ፣ እንግዲህ ባላቅም እሳቸው ናቸው ያሉት። ሰፈሩ ማን ይባላል ሸሂ?
እኛም የታወቅ ነው።
በዜና።
አዎ፣ እንግዲህ አሁን የምንገኝበት ሰፈር ሐየል መለዝ ሐዲቀተል ሐያዋን ይባላል። በዚህ ቦታ ላይ በርካታ የኢትዮጵያን ዋሊያን ጨምሮ የሚገኝበት ስፍራ በመሆኑ ሁላችሁም ይህንን ቪዲዮ እስከ ፍጻሜው እንድትከታተሉ በአክብሮት እንጠይቃለን።
ይጠይቃሉ። ግን የምር ነው ዋሊያ አለ? ወላሂ በል በቃ ዋሊያ አንተ ያላችሁ ማለት ነው። ብዙዎቻችሁ ስትመኩበት የነበረው ዋሊያ እዚህ መጥቷል። ለነገሩ ከኢትዮጵያ ምን ያልመጣ ነገር አለ?
በስደት ዓለማችን ውስጥ ያልተሰደድንበት ቦታ የለም። አይደለም ሰዋችን፣ እንስሳቶቻችን ተሰደዋል።
አዎ።
ሪያድ Zoo የሚለው ማስታወቂያው ይሄ ፊት ለፊት የምታዩት ነው። ብዙዎች ይመጣሉ፣ ፎቶቸውን ይነሳሉ። ነገር
ሪያድ Zoo ማለት የሪያድ የእንስሳት ማከማቻ ማለት ነው፣ ወይም ደግሞ እንስሳት ማስጎብኛ ቦታ። That is real meaning ማለት ነው፣ ትክክለኛ ትርጉሙ። መኪናችንን አቁመን እየሄድን ነው። የአሚር አባት አንተ ወድቄ ነበር። ይሄ ንፋስ ኮፍያዬን ከዋለቀው ሀባይቢ ሊፈጠር የሚችለውን የ genocide ለማንኛውም ይከታተሉን። ያው እንግዲህ አህመድ እየከፈለ ነው የእንስሳ መመልከቻውን።
አሁን ሊፍት ገብታችሁ ነው?
አይደለም።
ዝም ብሎ ነው።
ሻህ አህመድ እንዴት ነው? ፋብትን ወላሂ የሚያምር ነው ቦታ ወላሂ። ይሄ ምንድን ነው?
ፈቅማ ይባላል።
አልፈቅማ በአማርኛ ምንድን ነው? እስኪ ያው ሀበሻ እንዲረዳው።
ወላሂ አላውቀውም።
የበረዶ ዱባ፣ በበረዷማ አካባቢ የሚገኝ እንስሳ ነው። ለማስተርጎም ያክል። ይሄ ኢልማ ይባላል። ኢልማ ማለት እንግዲህ ምን እንደሆነ ባላቅም ትርጉሙ ምን እየሰሩ ነው እነዚህ ሰዎች? ነውር ምናምን አያውቁም እንዴ? በአላህ በትልቅ ሰው ፊት يا رجال عيب يا شيخ يلي ما تستاهل وجهك ባለጌ።
ማሻአላህ ይኸው ቁመት ተመቸህ? አየኸው?
ምንድን ነው ግን እንስሳቱ?
እንግዲህ አላህ ሴት እንደሚፈጥር።
አላዋጣኝም። ምክንያቱም በራቁ ሰዓት zoom ስለማያደርግ።
አሁን እነዚህ ምንድን ናቸው? እነዚህ
የሜዳ ፍየል ምናምን መሰለኝ።
ባህሪያቸው ስለማይመች ነው ለብቻቸው ያሰሯቸው። አይ ውሻ ተመልከት እያለ ነው። ይሄ ዝንጀሮ ነው መሰለኝ። ምን ያክላል በአላህ ደክሞት ነው መሰለኝ። ሴና ያሳት በጣም ግዙፍ ናቸው። ቆሞ ስለሚውሉ ፏፏቴ እዛ ጋር አለ፣ ይታያቸዋል። አይተኙም አይደል? እንደዛ ነው የተደገፈችው ይቺ።
እንዴት አየኸው?
አፏ ይሄ ነው።
ራሳችን።
ጡቷን እያጸዳች ነው። እርጉዝ ናት። አይ አህመድ።
አይ ነው።
አይ ነው የት እዚህ ጋር። ይቺ እርጉዝ ናት። ልዕል ግን አይመስሉም።
እነዚህ እኮ ፍየል መሳይ ናቸው።
ግን ተለቁ በጣም፣ እግራቸው ምናምን አህያ ይመስላል።
አላህ ድረስ እዚህ ጀዋል ቢወድቅ እኮ በቃ።
ምግብ የሚያቀርብ ምን ሰራተኛ አለ አይደል እንደሚገባ?
እዚህ እና ያመጣል።
እና
100 ብር ክፈው ነው የሚለው።
አካባቢው ግን በጣም ያምራል። ሰርተውታል የምር።
የመጨረሻ።
በቃ ሪያድ እንዲህ ያለን ቦታ አላት።
እያልኩ
አላውቅም ነበር። አይገርም።
አትጠይቀኝም። እኔ እኮ ጠይቁ እላለሁ ዝም ብላችሁ።
መሰሉት ግን ዱብ ሸምስ ይላሉ። በጣም ትመሳሰላላችሁ። እስኪ እዩት። እንትኑ ደስ ይላል። የት ኧረ በለው።
ምንድን ነው ያ?
እዚህ ላይ ነው የሚጫወተው። ይጫወታል እዚህ ላይ።
ውሻ ይመስላል።
ዝንጀሮም ይመስላል።
ያሳት ውሻ ነው የሚመስለው ግን ደግሞ አይደል? ሱብሓነላህ፣ ያላ ኸልቅ መቼም ይገርማል። በጣም ትልቅ ነው ደግሞ። ያ ኢላሂ እ ሱብሓነላህ፣ ግን ገርሞኛል። የት ሄደ? ይኸው እዚህ። ሊያመጣቸው አልቻለም።
Zoom ማድረግ ነው በኋላ ከዚህ ላይ።
አየሁ። ቀጭኔ። ሱብሓነላህ አልኻሊቅ። እዚህ ጋር የሜዳ አህዮች አሉ። ሱብሓነላህ፣ ይቺ ህፃኗ ነች። እነዚህ የሜዳ አህዮች ናቸው። እዛ ጋር እንደምታዩት ደካክሟቸዋል። ሙቀቱ ያስታውቃሉ።
እናቶች ያለህ ረህመቶች ምንድን ነው ስማቸው?
ሙቀት አላቸው። ወላሂ ሙቀት አለ አገሩ። ያታቸውን ደክሟታል እዛ ጋር።
እቺ ልሞት ነው።
ኧረ በለው፣ እሷ ትዞራለች፣ እሱ ያዟዙሯቸው ነው ሰው በየተራ። እና تفاح ተሰጥቷቸው ነው። መቼም ያላህ ስራ
አንገቷም ችግር አለባት።
ሽኛቱ ታማለች።
ወደ ግራ ነው፣ ወደ ግራ መሰለኝ።
የሳር ነው ያለው በዚህ። ግን መዝለል አይችልም አለ ከዛ ወደዚህ።
ይሄ እስቲ ይሄን ቁልቁለት ታዩ ምን
የሳትር።
ወንድም ያው አማን ያሳድረን በሰላም።
ያ ወላሂ ይሄ
የሚያስተናግደው ብቻ ነው። አሁን እዛ ብትገባ በቃ።
حيو عشاء بدون ملح يا إلهي ግዙፍ ናቸው ግን ሱብሓነላህ። እንዳው ካሜራ ላይ አይለይም እንጂ፣ ካሜራ ላይ አይለይም እንጂ ይሄ ገደል ነው። አሁን በሰውና በእንትኑ መካከል እንዳያስተላልፍ መሰለኝ።
እነዚህ ጀዋል ቢወድቅ እኮ በቃ።
ኧረ አፉ ብለናል ወላሂ።
መያዣ
ከወደቀ ጭላዳ ዝንጀሮ አይደሉም እነዛ ነጭ ናቸው።
ጎሮላ ነው።
ጎሬላ ጎሪላ ይላሉ አረቦቹ። እንስሳት ንጉስ ማለት አሰድ ነው፣ አንበሳ።
አንደኛችን ካጠፈን ማለት ነው። ላይ አይደለም ዝም ብሎ ሰው እየሞሸቀ ነው።
አንበሳው ተኝቷል። ሀባይቢ ተደብቋል። እንግዲህ ምንም ማድረግ አንችልም። ጅብ ነው። እየጨለመ ነው መሰለኝ አሁን። እነዚህ ካንጋሮ ናቸው። ይሄ ምን የመሰለ ራት ይወጣዋል። እነሸ ምን የመሰለ ራት ይወጣዋል። ይሄ ባለ ሁለተኛ ግመላ አጀብ ነው የአላህ ስራ መቼም። ያው እንግዲህ በመጨረሻም ወዳጆቼ ብርቅየው የኢትዮጵያ እንስሳት ዋልያን ይዘንላችሁ መተናል። ያው ዋልያው በስነ ስርዓት አማርኛ መናገር ይችላል። በደንብ ልናናገረው ፈቃደኛ ግን አልሆነም ይመስለኛል። ስደት ላይ መነጋገርና መግባባት። ኦይ የሀገር ልጅ፣ አይ ያኛው ሙጣ ያኛው ጺማም ነው ያው
አየው ወደ አንተ የዞረው
እንተዋወቃለን።
Subscribe አድርጉ እያለ ነው።
እንጀራም ናፍቆት ይሆናል ይዤ የምመጣውን በእናትህ በየአይነት
ሸተን የለ
ወጥ። አይ እንግዲህ እንደምታዩት ነው የመጨረሻው ዙራችን ዋሊያ በዋሊያ እናጠናቃለን። በጣም ብዙ እንስሳዎች አሉ። የአላህ ሱብሃነላሂ ወተዓላ መቼም ስራ የሚገርም ነው። እንድንታዘብበት እንድናስተነትንበት አድርጎናል። እስኪ ደግሞ ወደ ሌላ እንስሳት ከሄድን ሄድን፣ ካልሆነ በዚህ የቦታውን አረንጓዴነት ግን ወድጄው ልሞት ነው። ማሻአላህ።
ዝም ብለህ አንተ ዝም ብለህ አንድ ሳምንት ብለህ መምጣት ነው።
እንደምታዩት ይሄ በጣም አግራሞትን የፈጠረብኝ ነገር ይሄ የአካል ጉዳተኞች መሄጃ ነው። ሱብሃንአላህ እዚህ ጋር ይመጡና ይሄ ሽንት ቤት የአካል ጉዳተኞች ሽንት ቤት ነው። ተመልከቱ የእነሱ ሽንት ቤት እንዴት እንደሆነ። እዚህ ጋር መቀመጫ አለ፣ እዚህ ጋር መደገፊያ አለ፣ ሁሉም ነገር አላቸው። ይሄኛው normal ነው። እኔ የምመኘው መቼም ሀገራችን ኢትዮጵያም በዚህ ሁኔታ አድጋ ለሁሉም አቅርቦት ለሁሉም ሰው ምቹ የሆነ አቅርቦት የምታደርግበት ጊዜ ሰላም ሰፍኖ ጦርነቱ ተረጋግቶ አድጋ ክብር ሀገራችንም እንደዚህ የምትሆንበት ጊዜ ነው የሚናፍቀኝ። እውነት ነው የምላችሁ። አላህ ሀገራችንን ሰላም ያደርጋት ይባላል።
ግን የዚህን ያህል ያለ መጥፎ ነብርና አንበሳ ምድሩ ሲቆፍር ነው ደስ የሚለው።
ታይ ሰዓቱ አለቀ ውጡ እያሉ ነው እንግዲህ። ነብር ነው ይሄ።
የቅድሙስ?
ያኛውም ነብር ጃጓር ማለት ነው። ምንድን ናት እቺ ደግሞ አህመድ? ነብር ትመስላለች። ወዳጆች እንግዲህ ያው ሰዓቱም ጨረሰ፣ እየወጣን ነው። ኮፍያዬ ሸፌ እንዴት ነበር?
ኧረ እንደው ማሻአላህ ነበር። ማሻአላህ።
መብሱጤን?
ዛሬ አቡ አሚራ ጋር ሐዲቀተል ሐይዋን ሄደን በጣም ደስ በሚል መልኩ አሳለፍ።
ደስ
ማሻአላህ ተባረከላህ በጣም ደስ ይል ነበር። አላህ መልካም ዚያራ ያድርገው። አላህ ይደጋግመን። በተደጋጋሚ ደግሞ ምዘይሩን ያደርጋችሁ።
አሚን ያ ረብ አሚን። ያው እንግዲህ እንሰናበታችሁ። በዚህ አጋጣሚ ለዚህ ለዩቲዩብ ደካክሞና እንደምታዩት ሼክ ራሱ አካሄዳችሁ
እየወደቅን ነው።
ዞርም በጣም። በዚህ አጋጣሚ ለዚህ ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share፣ subscribe ያድርጉ። ሁላችሁንም ላላህ ብዬ ወዳችኋለሁ። በቀጣይ በሌላ ቪዲዮ እንገናኛለን። ሰላም አለይኩም ወራህመቱላሂ ወበረካቱ።